Yes, brother.
My name is David Doherty. I'm a professor at Korea University. I teach English there. I actually didn't know I could ask any question. I was going to, I just heard you saying now.
ስሜ ዴቪድ ዶክሪ ይባላል። በኮሪያ ዩኒቨርሲቲ ውስጥ ፕሮፌሰር ነኝ። በእዛም እንግሊዘኛ አስተምራለሁ። የፈለግኩትን ጥያቄ መጠየቅ እንደምችል አላወቅኩም ነበረ። አሁን ነው ስትል የሰማሁት።
Now. But my question would be first, like, I believe in God. I'm a Christian.
ጥያቄ በመጀመሪያ በፈጣሪ አምናለሁ፣ ክርስቲያን ነኝ። ጥያቄ በርካታ ራእዮች አሉ። ጥሩም መጥፎም መንፈሶች አሉ። ጥሩ መንፈስ መጥቶ ራእይ ሊሰጥ ይችላል። መጥፎም መንፈስ መጥቶ ራእይ ሊሰጥ ይችላል። በክርስቲያን ባህል መልአክ ወይም ጥሩ መንፈስ ይዞት የሚመጣው መልእክት በፊት ከነበሩት ራእዮች ጋር አይጻረርም።
In the Christian tradition, we say that if the angel or the spirit bringing the message doesn't contradict what went before, so God revealed something to Moses.
ስለዚህ አምላክ ለሙሴ የሆነ ነገር ገልጦለት ነበር። መልእክቱን ይዞት የመጣው መልአክ ሙሴን ካልተጻረረ ጥሩ መልአክ ነው ማለት ነው። በክርስቲያን ባህል ጥሩውን መልአክ ከመጥፎ መልአክ ለይተን መናገር የምንችልበት መንገድ ይዞት የመጣው ራእይ ብሉይ ኪዳንን፣ ቶራህን ወይም የኢንጅል ወንጌልን የሚጻረር ከሆነ መጥፎ መልአክ ነው ማለት ነው። ለአንተ የማቀርብልህ ጥያቄ ከአክብሮት ጋር
Bad angel. My question would be to you, sir, with respect. The Quran contradicts the Torah and it contradicts the Injil. So does that make not make it a bad angel that appeared to Islam's prophet?
ቁርአን ከቶራህ ጋር ይጻረራል፣ ከኢንጅል ጋር ይጻረራል። ስለዚህ ለኢስላሙ ነቢይ የተገለጠለትን መልአክ መጥፎ መልአክ አያደርገውምን?
Angel that appeared to Islam's prophet.
The brother asked a very good question. He said that he's a Christian, and he said according to Christianity, when an angel comes to differentiate between it's a good or a bad, if it's a good angel, he will not contradict the previous revelation.
ወንድሜ በጣም ጥሩ ጥያቄ ጠይቋል። ክርስቲያን ነኝም ብሏል። በክርስትና መሰረትም አንድ መልአክ ጥሩ ነው ወይም መጥፎ ነው ብሎ ለመለየት ጥሩ መልአክ ከሆነ ቀደም ብለው ከወረዱት ራእዮች ጋር አይጻረርም። ማለትም በኢንጅል ውስጥ ካለ፣ በወንጌል ውስጥ ካለው፣ በቶራ ውስጥ ካለው ጋር አይጻረርም ነው። ምክንያቱም ቶራህ የአላህ ሰላም በእርሳቸው ላይ ይሁንና ለሙሴ የተወረደ ራእይ ነበርና። ስለዚህ ቁርአን ቶራህን፣ ኢንጅልን ከተጻረረ የመጣው በመጥፎ መልአክ ነው፣ በጥሩ መንፈስ አይደለም ነው። ይህም በጣም አመክንዮአዊ ጥያቄ ነው።
Bad angel, not a good spirit. And that's a very logical question. Point number one. We believe that all the revelations came from one Almighty God. And we believe that all the messengers, the basic message was the same.
ነጥብ ቁጥር 1፣ እኛ ሁሉም ራእዮች ከኃያሉ ጌታ ዘንድ የመጡ መሆናቸውን እናምናለን። የሁሉም መልእክቶች መሰረታዊ መልእክት ተመሳሳይ መሆኑን እናምናለን። ይህም መልእክት በአንድ አምላክ ማመንን፣ እርሱን ብቻ ማምለክ የሚል ነው። ተቃርኖዎችን በተመለከተ እኛ በቁርአን ላይ በስም የተጠቀሱ አራት ራእዮች መውረዳቸውን እናምናለን።
Quran says in Surah Ra'd, chapter number 13, verse number 38, Quran says, لِكُلِّ أَجَلٍ كِتَابٌ. In every age have we sent a revelation.
ቁርአን በሱራ አልራዕድ በምዕራፍ 13 በአንቀጽ ቁጥር 38 ላይ ለጊዜው ሁሉ ጽሑፍ አለው ይላል። በስም በቁርአን ላይ አራቱ ተገልጸዋል። ቶራህ፣ ዘቡር፣ ኢንጅልና ቁርአን ናቸው። ቶራህ ለሙሴ የአላህ ሰላም በእርሳቸው ላይ ይሁንና የተሰጠ ራእይ ነው። ዘቡር ለዳዊት የአላህ ሰላም በእርሳቸው ላይ ይሁንና የተወረደ ራእይ ነው። ኢንጅል ለኢየሱስ ክርስቶስ የአላህ ሰላም በእርሳቸው ላይ ይሁንና የተሰጠ ራእይ ነው። ቁርአን የመጨረሻውና የመደምደሚያው ራእይ ለመጨረሻውና ለመደምደሚያው መልእክተኛ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተወረደ ራእይ ነው።
So Quran confirms that Torah is a revelation of God given to Moses, peace be upon him. Quran confirms that Zabur is the revelation given to David, peace be upon him. Quran confirms that Injil is the Wahi, the revelation.
ስለዚህ ቁርአን ቶራህ ለሙሴ የተሰጠ የፈጣሪ ራእይ መሆኑን ያረጋግጣል። ቁርአን ዘቡር ለዳዊት የወረደ ራእይ መሆኑንም ያረጋግጣል። ቁርአን ኢንጂል ለኢየሱስ የተሰጠ ራእይ ወይም ወህይ መሆኑን ያረጋግጣል። አሁን እዚህ ጋር ልብ መባል ያለበት ነጥብ እኔ የሃይማኖት ንጽጽር ተማሪ ነኝ። አንተ የእንግሊዝኛ ቋንቋ ፕሮፌሰር ትመስለኛለህ።
መጽሐፍ ቅዱስን አንብቤያለሁ። መጽሐፍ ቅዱስ እኛ የምናምነው ኢንጂል አይደለም። እኛ ለኢየሱስ ክርስቶስ በወረደው ኢንጂል ነው የምናምነው። ነገር ግን አሁን ያለው መጽሐፍ ቅዱስ ለኢየሱስ ክርስቶስ የወረደው ራእይ ወይም ወህይ ነው ብለን አናምንም። የክርስቲያን ሊቃውንቶች እንኳ አያምኑም። የክርስቲያን ሊቃውንቶች ምን አደረጉ?
Even the Christian scholars don't believe. What the Christian scholars do, they divide the Bible into two parts, the Old Testament and the New Testament. The Old Testament contains the 46 books, if it's of the Catholics. If of the Protestant, contains 39 books.
መጽሐፍ ቅዱስን በሁለት ከፍለው ብሉይ ኪዳንና አዲስ ኪዳን አሉት። ብሉይ ኪዳን 46 መጽሐፎችን ይይዛል የካቶሊኮች ከሆነ፣ የፕሮቴስታንቶች ከሆነ 39 መጽሐፎችን ይይዛል። አዲስ ኪዳን 27 መጽሐፎችን ይዟል አይደል? ከአዲስ ኪዳን ውስጥ የመጀመሪያዎቹ አራት መጽሐፎች ወንጌል ተብለው ይጠራሉ። የማርቆስ ወንጌል፣ የማቴዎስ ወንጌል፣ የሉቃስ ወንጌልና የዮሐንስ ወንጌል በመባል ይታወቃሉ። ወንጌል የሚለውን ቃል ወደ አረበኛ ቋንቋ ስትተረጉመው ኢንጂል ይሆናል።
Called as Gospels. Gospel of Mark, Matthew, Luke, John. Now these Gospels also, what we want, Gospel if you translate into Arabic becomes Injil, not Bible. Bible comes from the Greek word biblos, meaning book of books.
እንጂ Bible ወይም መጽሐፍ ቅዱስ አይሆንም። Bible የሚለው ቃል ቢብሎስ ከሚል የግሪክ ቃል የመጣ ነው። ትርጉሙም የመጽሐፎች መጽሐፍ ማለት ነው። ከተሳሳትኩኝ አርመኝ።
Correct me if I'm wrong.
Yeah, it's correct.
አዎን፣ ትክክል ነው። ቢብሎስ አሁን gospel ወይም ወንጌል ማለት ኢንጂል ማለት ነው። እኔ ባነበብኩት መጽሐፍ ቅዱስ ውስጥ የማገኘው በማቴዎስ መሰረት ያለ ወንጌል፣ በማርቆስ መሰረት ያለ ወንጌል፣ በዮሐንስ መሰረት ያለ ወንጌል፣ በሉቃስ መሰረት ያለ ወንጌል የሚል
Gospel according to Matthew, Gospel according to Mark, Gospel according to John, Gospel according to Luke. What I want is Gospel according to Jesus Christ, peace be upon him.
እኔ የምፈልገው በኢየሱስ ክርስቶስ መሰረት የተጻፈውን ወንጌል ነው። ዛሬ ስም አለው የተባለ አንድም ክርስቲያን በኢየሱስ መሰረት አለ የተባለ ወንጌል ይዞልኝ መጥቶ አያውቅም። ሊቃውንቶቹ ወንጌሎቹን ማን እንደጻፋቸው ስለማያውቁ የማቴዎስ ወንጌል ሳይሆን በማቴዎስ መሰረት የተጻፈ ወንጌል ነው የሚሆነው። ይህንንም በአረበኛ ኢንጅሌ ማቴዎስ እንለዋለን። ኢንጅሌ ማርቃስ፣ ኢንጅሌ ሉቃ፣ ኢንጅሌ ዮሐና። እኛ የምንፈልገው ኢንጅሌ ኢሳን ነው።
Injil Luka, Injil Yohanna. What we want is Injil Isa. We believe in Prophet Jesus as the messenger of God. Islam is the only non-Christian faith which makes an article of faith to believe in Jesus.
ነቢዩ ኢየሱስን የፈጣሪ መልእክተኛ ነው ብለን እናምናለን። በኢየሱስ ክርስቶስ ማመንን ግዴታ የሚያደርግ ከክርስትና ውጭ ያለ ብቸኛው ሃይማኖት ኢስላም ብቻ ነው። Original የሆነውን ኢንጂል ካገኘህ በፍጹም አይጻረርም። ዛሬ በክርስቲያን ሊቃውንቶች አገላለጽ መሰረት የፈጣሪ ቃል፣ የነቢያቶች ቃል፣ የታሪክ ተመራማሪዎች ቃልና ይህም በማለት ያዝናለሁኝ ጸያፍ የሆኑ ቃላቶችም ሳይቀሩ የተቀላቀሉበት መጽሐፍ ነው። አንዳንድ የመጽሐፍ ቅዱስ ጽሑፎችን በአደባባይ ማንበብ እንደማይችሉ ለማንኛውም ክርስቲያን challenge አቀርባለሁ። እኔ የምለው ቁርአን ፉርቃን ነው። ትክክሉን ከስህተቱ የምንዳኝበት መስፈሪያ ነው። ከቁርአን ጋር የሚዛመደውን ሁሉ ያን ክፍል የፈጣሪ ቃል ነው ብዬ ከመቀበል ውጭ ምንም ተቃውሞ የለኝም። ከቁርአን ጋር የሚቃረነውን የፈጣሪ ቃል ሊሆን አይችልም እላለሁ። ያኔ ነቢዩ ሉጥ ዓለይሂ ሰላም ከልጁ ጋር ዚና ሊያደርግ ይችላል ብዬ ልቀበል አልችልም። ስለዚህ እኔ የማምነው original ኡ ኢንጂል የለንም ብዬ ነው። ቁርአን ለኢየሱስ የአላህ ሰላም በእርሳቸው ላይ ይሁንና ከወረደው ኢንጂል ጋር አይቃረንም። ለዚህ ምክንያት ነው ይህ ፉርቃን እየተባለ የሚጠራው። ቀደም ብለው የወረዱት ራእዮች ሁሉ ወንድሜ በዛ ዘመን ለነበሩ ህዝቦች ብቻ ተብለው የወረዱ ናቸው። መጽሐፍ ቅዱስ የወረደው ለሰው ልጆች ሁሉ ተብሎ አይደለም። ኢየሱስ ክርስቶስ የአላህ ሰላም በእርሳቸው ላይ ይሁንና
Meant only for those people in that time. The Bible was not meant for whole of humanity. Jesus Christ, peace be upon him, said, it's mentioned in the Gospel of Matthew, chapter number 10, verse number 5. He told all disciples, "Go not in the way of the Gentiles, rather go to the house of the lost sheep of Israel. Don't go to the non-Jews."
በማቴዎስ ወንጌል በምዕራፍ 10 በአንቀጽ 5 ላይ እነዚህን 12ቱን ኢየሱስ ላካቸው፣ አዘዛቸውም እንዲህም አለ፣ በአሕዛብ መንገድ አትሂዱ፣ ወደ ሳምራውያንም ከተማ አትግቡ። ይልቅስ የእስራኤል ቤት ወደሚሆኑ ወደ ጠፉት በጎች ሂዱ እንጂ። አይሁድ ወዳልሆኑት ወደ አሕዛቦች፣ ወደ ሙስሊሞች፣ ወደ ሂንዱዎች አትሂዱ። ይልቁንም ወደ በኒ እስራኤሎች፣ ወደ እስራኤል ልጆች ጋር ብቻ ሂዱ እንደማለት ነው። በተጨማሪም በማቴዎስ ወንጌል በምዕራፍ 15 በአንቀጽ 24 ላይ ከእስራኤል ቤት ለጠፉት በጎች በቀር አልተላክሁም አለ። ስለዚህ ኢየሱስ ክርስቶስ መልእክተኛ ተደርጎ የተላከው ለአይሁዳውያኖች ብቻ ነው። ኢንጅልም የተገለጠው ለእነዛ ህዝቦች ብቻ ነው። ስለዚህ ቀደም ብለው የመጡት መልእክተኞች ሁሉ የተላኩት በዛ ዘመን ለነበሩ ህዝቦች ብቻ ነው። ቀደም ብለው የወረዱት ራእዮች ሁሉ የተላኩትም ለተወሰኑ ህዝቦችና ለተወሰነ ጊዜ ያህል ብቻ ነው። ለዚህ ምክንያት ነው ኃያሉ ጌታ ራእዮቹን ጠብቆ ማቆየቱ ተገቢ ያልመሰለው፣ ጊዜያዊ ራእይ ስለነበረ። ነገር ግን ቁርአን የመጨረሻውና የመደምደሚያው መልእክት ለመጨረሻውና ለመደምደሚያው መልእክተኛ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የወረደው ለሙስሊሞችና ለአረቦች ብቻ ታስቦ የወረደ ሳይሆን ለሰው ልጆች ሁሉ የተላከ ነው። ይህም በሱራ ኢብራሂም በምዕራፍ 14 በአንቀጽ 1 ላይ፣ በሱራ ኢብራሂም በምዕራፍ 14 በአንቀጽ 52 ላይ ተጠቅሷል። እንደዚሁም በሱራ በቀራ በምዕራፍ 2 በአንቀጽ 85 ላይ፣ በሱራ ዙሙር በምዕራፍ 38 በአንቀጽ 41 ላይ ቁርአን ለሰው ልጆች ሁሉ የወረደ መሆኑ ተገልጿል። እናም ኃያሉ ጌታ በሱራ አልሂጅር በምዕራፍ 15 በአንቀጽ 9 ላይ እኛ ቁርአንን እኛው አወረድነው፣ እኛም ለእርሱ ጠባቂዎቹ ነን ይላል። ኃያሉ ጌታ ራሱ ይህ የመጨረሻውና የመደምደሚያው ራእይ ስለሆነ እኔው እጠብቀዋለሁ ብሏል። ይህ ፉርቃን በመሆኑ በሌሎች የሃይማኖት መጽሐፍ ላይ ያለው የየትኛው ክፍል ትክክል ነው ወይስ ስህተት የሚለውን የምንዳኝበት መስፈርት ነው። ለዚህ ምክንያት ነው ከ original ኢንጂል ጋር በፍጹም የማይቃረነው። የአሁኑ ቅልቅል ነው።
Which portion of the other scriptures are right or wrong. So that's the reason this will never contradict with the original Injil. The present is a mixture.
Can I read something from the Quran?
Sure.
It's from Surah chapter 5, and it's verse 68. Surah chapter 5.
ከቁርአን ላይ የሆነ ነገር ማንበብ እችላለሁ? እንዴታ ትችላለህ። በሱራ 5 በአንቀጽ 65 ላይ የኢስላሙ ነቢይ ሙሐመድ ለክርስቲያኖችና ለአይሁዶች እንዲህ ይላል። ቆይ አንዴ ፈልጌ ላግኘው። እንዲህ ይላል። ፈጣሪ ነው አይደል የኢስላሙን ነቢይ የሚያናግረው?
You have no ground to stand upon unless you stand fast by the law and the gospel and all the revelation that has come to you from your Lord. It is a revelation that cometh to thee from the Lord. This was spoken by Islam's prophet in 610, 620, between that time AD. And it means that when Prophet Muhammad spoke this, that
እናንተ የመጽሐፉ ባለቤቶች ሆይ፣ ለክርስቲያኖችና ለአይሁዶች ነው። እናንተ የመጽሐፉ ባለቤቶች ሆይ፣ ተውራትንና ኢንጅልን ከጌታችሁም ወደ እናንተ የተወረደውን እስከምታቆሙ ወይም እስከምትሰሩባቸው ድረስ በምንም ላይ አይደላችሁም በላቸው። ይህ በኢስላሙ ነቢይ በ610 ወይም በ620 ወይም በመሃል ባለው ጊዜ ውስጥ የተነገረ ቃል ነው። ይህ ማለት ነቢዩ ሙሐመድ ይህን ሲናገር የክርስቲያንና የአይሁዳውያኖች መጽሐፍ እንዲሰሩባቸው በዛ ይገኙ ነበረ። ምክንያቱም ይህ ካልሆነ ታዲያ ለምን የኢስላም ነቢይ ሙሐመድ ለክርስቲያኖችና ለአይሁዶች እናንተ የመጽሐፉ ባለቤቶች ሆይ፣ ተውራትንና ኢንጅልን ከጌታችሁም ወደ እናንተ የተወረደውን እስከምታቆሙ ወይም እስከምትሰሩባቸው ድረስ በምንም ላይ አይደላችሁም ይላል? ይህ ማለት በነቢዩ መሐመድ ዘመን በ610 የክርስቲያን መጽሐፍ ቅዱስና የአይሁድ ቅዱስ መጽሐፍ ለአይሁዳውያኖችና ለክርስቲያኖች እንዲሰሩባቸው በእዛ ይገኙ ነበረ። ባይሆን ኖሮ የኢስላም ነቢይ ሂዱና በእነዛ ቅዱስ መጽሐፎች ላይ ስሩባቸው አይልም ነበር።
The Prophet Muhammad would not have said, "Go and stand fast upon those scriptures."
I understood your question.
ጥያቄህ ገብቶኛል።
And yeah, so we have Bibles that are extant way before 610 AD. We've got Bibles from
ከ610 ዓመተ ዓለም በፊት መጽሐፍ ቅዱስ ነበረን።
Question.
Right. So
I understood your question that The Quran says that why don't the Christians stand to the scriptures? Correct? That means your logic says that that means there was the Injil and
አውቃለሁ። እኔ የክርስትናም ተማሪ ነኝ። በጣም ጥሩ ጥያቄ ጠይቀሃል። ጥያቄህም ገብቶኛል። ጥያቄህ ጥሩ ጥያቄም ነው። ቁርአን ለምን ክርስቲያኖች በቅዱስ መጽሐፋቸው ላይ አይጸኑም ይላል ነው ጥያቄ። ትክክል ነኝ? ይህ ማለት የአንተ logic የሚለው በነቢዩ መሐመድ ዘመን ኢንጅልና ተውራት ነበረ ከሆነ አዎን፣ ካንተ ጋር እስማማለሁ። አሁን መልሱን ልስጥህ። አሁን የቁርአን አንድ አንቀጽ መዘህ ሙሉ ቁርአኑን እንዳነበብክ መሆን አትችልም። ትክክል ነኝ? ስለዚህ አንዱን የቁርአን አንቀጽ መዘህ ወንድሜ ከሰማኸኝ
No, if you read and you hear, you cannot concentrate.
Yes, I can hear you.
You're a professor.
Okay.
I'm a medical doctor. You can read and hear, but you cannot concentrate on my answer. So if you want to read, you read, and then I'll tell the answer.
አሁን እየሰማሁ እየሰማህም እያነበብክም ከሆነ ትኩረት ማድረግ አትችልም። አንተ ፕሮፌሰር ነህ፣ እኔ ደግሞ የሕክምና ዶክተር ነኝ። ማንበብም ማዳመጥም ትችላለህ፣ ግን በመልሴ ላይ ማተኮር አትችልም። ማንበብ ከፈለግክ አንብብና ከዛ መልሱን እነግርሃለሁ። መልሴ ላይ አተኩር፣ ከዛ ይገባሃል። ከዛም መልሴን ታደንቃለህ። ቀደም ብዬ እንደነገርኩህ ቁርአን ፉርቃን ነው። ትክክሉን ከስህተቱ የምንለይበት መስፈሪያ ነው። በተጨማሪም በሰሂህ ቡኻሪ ላይ የነቢዩን ንግግር ካዳመጥክ በመጽሐፍ ቅዱስና በተውራት ውስጥ ያለው ነገር ሁሉ ከቁርአን ጋር ከተዛመደ እንቀበለዋለን ይላል። የሚጻረረውን እንተወዋለን፣ አንቀበለውም። የማይዛመድ ግን የማይቃወመው ትክክልም ስህተትም ሊሆን ይችላል። ይህ ማለት እኔ ከመጽሐፍ ቅዱስ ላይ የሆነውን ክፍል ወስጄ ከቁርአን ጋር የሚዛመደውን የጋራ ወደሚያደርገን ነገር እንምጣ
The Quran and saying, let us come to common terms. The Quran further says in Surah Imran chapter 3 verse number 64, Kul ya Ahlal Kitab, the same Ahlal Kitab. Kul ya Ahlal Kitab, say, O people of the book, Ta'alaw ila kalimatin sawa'in bainana bainakum, come to common terms as between us and you. Which is the first term? Allah na'budu illallah, that we worship none but Allah. Wala nushrika bihi shay'an, that we associate no partner with him. Wala yattakhiza ba'duna ba'dan arbaban min dunillah, that we erect not among ourselves lords and patrons other than Allah.
ቁርአን በተጨማሪም በሱራ ኢምራን በምዕራፍ 3 በአንቀጽ 64 ላይ የመጽሐፉ ባለቤቶች ሆይ፣ በእኛና በእናንተ ትክክል ወደሆነች ቃል ኑ፣ እርሷም አላህን እንጂ ሌላን ላንገዛ፣ በእርሱም ምንንም ላናጋራ፣ ከፊላችንም ከፊሉን ከአላህ ሌላ አማልክት አድርጎ ላይዝ ነው በላቸው ይላል። እምቢ ቢሉ እኛ ሙስሊሞች መሆናችንን መስክሩ በላቸው ይላል። እዚህ ጋር ቁርአን ለአይሁዶችና ለክርስቲያኖች በእኛና በእናንተ ትክክል ወደሆነች ቃል ኑ ነው። ይህ ማለት ነቢዩ የያዝከው መጽሐፍ መበረዙንም የፈጣሪን ቃል መያዙንም ያውቅ ነበረ። የያዝከው መጽሐፍ ሙሉ ጽሑፍ የፈጣሪ ቃል ነው ቁርአን የሚልበት አንድም ቦታ የለም። Original ኡ ወህይ የፈጣሪ ቃል ነበረ። ግን አሁን የያዝከው መጽሐፍ፣ ምክንያቱም የክርስትና ሊቃውንቶች ካዳመጥካቸው ኢየሱስ ክርስቶስ በምድር ላይ ሲጓዝ አንድም የመጽሐፍ ቅዱስ ቃል አልተጻፈም ነበረ። ቀደምቱ እርሱ ከሞተ ከ70 ዓመት በኋላ የተጻፈ ነው። ይህን እናውቃለን።
But the present book that you have, because if you hear the scholars of Christianity, they say when Jesus Christ, peace be upon him, walked on the earth, not a single word of the Bible was written. The earliest is 70 years after he died. And we know this. So whatever is there, if it matches with the Quran, we agree to be the word of God.
ምንም አይነት ነገር ቢኖር ከቁርአን ጋር ከተዛመደ የፈጣሪ ቃል ነው ብለን እንስማማለን። መጽሐፍ ቅዱስ የፈጣሪ ቃል ነው ብለህ አንተ ታምናለህ፣ እኔም ቁርአን የፈጣሪ ቃል ነው ብዬ አምናለሁ። ስለዚህ የጋራ በሚያደርጉን ላይ እንስማማ። የጋራ በሚያደርጉን ነገሮች ላይ ከተስማማን በሚያለያዩን ነገሮች ላይ ነገ እንወያያለን አይደል? በመጽሐፍ ቅዱስ ላይና በቁርአን ላይ የጋራ የሆኑት ነገሮችን ከተከተልካቸው አንተም የፈጣሪ ቃል ነው ብለህ ትስማማለህ፣ እኔም የፈጣሪ ቃል ነው ብዬ እስማማለሁ። ትክክል ወይ ስህተት? ትክክል። ቁርአን የሚለው ይህን ነው። የጋራ ወደሚያደርጋችሁ ቃል ኑ። ቢያንስ የጋራ በሚያደርጉን ነገሮች ላይ እንስማማ። አንተ በ10 ነገሮች ካመንክ እኔም በ10 ነገሮች አምናለሁ። ከእነዚህ 10 ነገሮች ውስጥ አምስቱ የጋራ ናቸው፣ አምስቱ ይለያያሉ። ቢያንስ የጋራ በሆኑት በእነዛ አምስት ነገሮች ላይ እንስማማ። ይህን ነው ቁርአን የሚለው። የጋራ የሚያደርጉንን እነዛን አምስት ነገሮች እንኳ እናንተ አትከተሉም። ታዲያ ራስህን እንዴት ክርስቲያን ብለህ ትጠራለህ? ትክክል። አሁን አንድ ጥያቄ ልጠይቅህ እፈልጋለሁ።
Now I want to ask you a question.
Okay.
Do you believe Jesus is God?
ኢየሱስ ጌታ ነው ብለህ ታምናለህ?
God.
Yes.
አዎን።
I'll tell you that Islam is the only non-Christian faith which makes it an article of faith to believe in Jesus Christ, peace be upon him. No Muslim is a Muslim if he does not believe in Jesus Christ, peace be upon him.
አሁን የምነግርህ ኢስላም ክርስቲያናዊ ያልሆነና በኢየሱስ ክርስቶስ ማመንን ግዴታ የሚያደርግ ብቸኛው ሃይማኖት ነው። በኢየሱስ ክርስቶስ ካላመነ የትኛውም ሙስሊም ሙስሊም አይደለም። ከአላህ ሱብሓነሁ ወተዓላ ታላላቅ መልእክተኞች መሃል አንዱ መሆኑን እናምናለን። ክርስቶስ በሚል የተተረጎመው መሲህ መሆኑን እናምናለን። በፈጣሪ ፈቃድ ለሙታኖች ሕይወት መስጠቱን እናምናለን። አይነ ስውርና ደዌ ያለባቸውን በፈጣሪ ፈቃድ ማዳኑን እናምናለን። ክርስቲያኖችና ሙስሊሞች አብረው ይሄዳሉ።
We believe that he gave life to the dead with God's permission. We believe that he healed those born blind and lepers with God's permission. The Muslims and the Christians are going together. But some may ask, where is the parting of ways? The parting of ways is that most of the Christians, including yourself, believe that Jesus Christ, peace be upon him, claimed divinity.
መንገዳቸው የት ጋር ነው የሚለያየው ብሎ ሰው ሊጠይቅ ይችላል። የሚለያዩበት መንገድ አንተን ጨምሮ ያሉ ብዙዎቹ ክርስቲያኖች ኢየሱስ ክርስቶስ መለኮታዊነትን አውጇል ብለው ያምናሉ። እኔ የምነግርህ በሙሉ መጽሐፍ ቅዱስ ውስጥ በማያሻማ ሁኔታ ኢየሱስ ክርስቶስ ራሱ እኔ አምላክ ነኝ አምልኩኝ ያለበት አንድም ቦታ የለም። የትኛውም ክርስቲያን በአንድም በማያሻማና በማያጠራጥር ቃል ከመጽሐፍ ቅዱስ ላይ ከየትኛውም ቦታ ኢየሱስ ክርስቶስ ራሱ እኔ አምላክ ነኝ አምልኩኝ ያለበትን ቦታ የሚያሳየኝ ካለ እኔ ዶክተር ዛኪር ናይክ ክርስትናን አሁን ለመቀበል ዝግጁ ነኝ።
There is not a single unequivocal statement in the complete Bible where Jesus Christ, peace be upon him, himself says that I am God or where he says worship me. I challenge any Christian, if any Christian can point out any unequivocal statement, any unambiguous statement from anywhere in the Bible where Jesus Christ, peace be upon him, himself says that I am God, or he says worship me, I, Dr. Zakir Naik, am ready to accept Christianity now.
Okay. Can I read a book?
I am not
ማንበብ እችላለሁ። በሌሎች ሙስሊም ወንድምና እህቶቼ በኩል አይደለም ይህን የምናገረው። ማንበብ እችላለሁ።
Let me complete.
Yes.
I'll give you chance, no problem. I am not speaking
እባክህን ልጨርስ፣ እድል እሰጥሃለሁ። በሌሎች ሙስሊም ወንድምና እህቶቼ በኩል አይደለም የምናገረው። ጭንቅላቴን ጊሎቲን ወይም መቁረጫ ላይ አድርጌ ነው ይህን ምለው። እባክህን አንቀጽህን ከመግለጽ በፊት ያቀረብኩልህን challenge በደንብ ተረዳው። በማያሻማ አንድም ቃል ጠቁም። የእንግሊዘኛ መምህር ነህ። እንግሊዘኛ ከኔ የተሻለ ነው። አንድም በማያሻማ ቃል ከመጽሐፍ ቅዱስ ከየትኛውም ቦታ ኢየሱስ ክርስቶስ ራሱ እኔ አምላክ ነኝ አምልኩኝ ያለበትን አንቀጽ አውጣ። በእርግጥ መጽሐፍ ቅዱስን ካነበብክ ኢየሱስ ክርስቶስ በዮሐንስ ወንጌል በምዕራፍ ቁጥር 14 በአንቀጽ 28 ላይ
am God or where he says worship me. In fact, if you read the Bible, Jesus Christ, peace be upon him, says, it's mentioned in the Gospel of John, chapter number 14, verse number 28. Jesus Christ, peace be upon him, said, my Father is greater than I. Gospel of John, chapter number 10, verse number 29. He said that my Father is greater than all. Gospel of Matthew, chapter number 12, verse number 28. I cast out devil with the Spirit of God. Gospel of Luke, chapter number 11, verse number 20. I with the finger of God cast out devil. Gospel of John, chapter number 5, verse number 30. I can of my own self do nothing. As I hear, I judge, and my judgment is just. For
ከኔ አብ ይበልጣል ይላል። በዮሐንስ ወንጌል በምዕራፍ 10 በአንቀጽ 29 ላይ የሰጠኝ አባቴ ከሁሉ ይበልጣል ይላል። በማቴዎስ ወንጌል በምዕራፍ 12 በአንቀጽ 28 ላይ እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆንሁ፣ በሉቃስ ወንጌል በምዕራፍ 11 በአንቀጽ 20 ላይ እኔ ግን በእግዚአብሔር ጣት አጋንንትን የማወጣ ከሆንሁ፣ በዮሐንስ ወንጌል በምዕራፍ 5 በአንቀጽ 30 ላይ እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፈቃድ እንጂ ፈቃዴን አልሻምና፣ ማንም ሰው የላከኝን ፈቃድ እንጂ ፈቃዴን አልሻምና ያለ ሙስሊም ነው።
I can of my own self do nothing. As I hear, I judge, and my judgment is just. For I seek not my will, but the will of my Father. Anyone who says, I seek not my will, but the will of God, is a Muslim. Jesus Christ, peace be upon him, was a Muslim. It's clearly mentioned in the book of Acts, chapter number 2, verse number 22. Ye men of Israel, listen to this. Jesus of Nazareth, a man approved of God from amongst you, By wonders and miracles and signs which God did by him, and you were witness to it.
ኢየሱስ ክርስቶስ ሙስሊም ነበረ። በግልጽ ደግሞ በሐዋርያት ሥራ በምዕራፍ 2 በአንቀጽ ቁጥር 22 ላይ እንዲህ ሲል ተገልጿል። የእስራኤል ሰዎች ሆይ፣ ይህን ቃል ስሙ። ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ ይላል። እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር። ስለዚህ በመላው መጽሐፍ ቅዱስ ውስጥ በማያሻማ ቃል ኢየሱስ ክርስቶስ ራሱ እኔ አምላክ ነኝ አምልኩኝ ያለበት አንድም ቦታ የለም።
There is not a single unequivocal statement in the complete Bible where Jesus Christ, peace be upon him, himself says that I am God, or he says, worship me. And you're most welcome to point out, and if you point out, I'll accept Christianity.
Okay.
And if you don't, then you'll have to accept that Jesus is not God.
ከቻልክ አንተም ጠቁመኝ። ከጠቆምከኝ ክርስትናን እቀበላለሁ። ካልቻልክ ግን ኢየሱስ ጌታ አለመሆኑን አንተም ትቀበላለህ። በዚህ ትስማማለህ? በዚህ challenge? አሁን እሺ።
Thank you, brother.
All right. So
እሺ፣ አመሰግናለሁ ወንድሜ። ክፍል 2 በሌላ ጊዜ የሚቀጥል ይሆናል። እስከዛው ቻናሉን subscribe አድርጉ። Like፣ share እና comment ማድረጋችሁንም አትርሱ። ስለምትከታተሉ እናመሰግናለን። እስከሚቀጥለው ጊዜ መልካም ጊዜ። ሰላም አለይኩም።